ሜላት ጋር ጨዋታው ምን አይነት እንደሆነ አሳይሻለሁ። ትጫወችብኝ ነው አይደል? አንቺ ሌባ አስመሳይ! የማይደረስብሽ መስሎሽ ነበር አይደል? ገና ምን አይተሽ ገልሻለሁ።
ኧረ ባዩሽ ወይዘሮ ሜላትን ይዛ ከሽ! ኧረ ይከብዳል፣ የምር ይከብዳል። ባዩሽ ግን እንደዚህ ድረስ ትሄዳለች ብዬ እኔ በፍጹም አላስብም። ማለት ባዩሽ ደፍራ በቤቷ ሜላትን ትመታታለች እንደዚህ ከባድ ነው የምር፣ አይጠበቅም፣ የማይጠበቅ ጉዳይ ነው። ወይኔ ጉዴ! ሜላት ምን ትሆናለች? ትሞታለች ወይስ አትሞትም? ምን ታስባላችሁ? ድራማው ደግሞ ወደ መጨረሻው ላይ ደርሷል። ምን እንደምታስቡ አሁን comment ላይ guys፣ comment ላይ ሜላት ትተርፋለች ወይስ አትተርፍም? ምን ትላላችሁ? ሀሳባችሁን comment ላይ አስቀምጡልኝ። እኔ ግን ያው የሚደርሱላት ነው ይመስለኝ። አቶ ኖላዊ ቤቷ ነው ቤት ይኖራሉ ምናምን ብሎ ያልተከተላትም፣ ግን እነ መስፍኔ ከሆስፒታል ስለጨረሱ ያው ለእሷ ለመንገር ቶሎ ብረው ቤት ለመድረስ ስለሚሞክሩ ይደርሱላታል የሚል ሀሳብ አለኝ። በቀጣይ ክፍል ምን እንደሚፈጠር አንዳንድ ጉዳዮችን ሹክ እምላችሁ ይሆናል። እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ? ዛሬም አብረን ኖላዊ review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend የማደርጋችሁ ይሆናል። ኖላዊ በትላንትናው ክፍል ያበደ ነው ያበደ ነው። ሁሉም በየጓሮ ሲሯሯጥ ወይም ደግሞ በየፊናው ሲሮጥ አወቁ። በቃ ሜላትም ፎቶን አገኘች፣ አወቀች። እነ መስፍኔ ማስመረመሩ አወቁ፣ እርግጠኛ ሆኑ። ግን ሜላት ቀድማቸዋለች። እኔ ከዚህ በፊት ያልኳችሁ ይህንን ነው። ምንድን ያልኳችሁ? ሜላት ሀና ልጇ መሆኗን ስታቅ እንዴት ትችለዋለች? ትቋቋመዋለች ወይ? ሀናን ስታሰቃያት ነበር፣ ሀናን ስትገፋት ነበረ። ያ ሁሉ ነገር አለ። እንዴት ነው የምታልፈው ይህን ጊዜ ስል የነበረው ይህንን ነው። እንግዲህ ጊዜው ደርሶ እያየን እንገኛለን። ደስ የምትለዋ ነገር ደግሞ መፈንከቷ ወይም ደግሞ መመታቷ፣ በዚህ ውስጥ ሁሉም ይረሳዋል። ገብቷቸዋል። በቃ ሜላትን ሁሉም ይቅርታ አድርገውላት እንትን ይላሉ። በዚህ መልኩ ይፈታል። ነገር ግን ሜላት ባትመታና በቃ ሜላት ጋር ይሄ እውነት ብቻ ደርሶ ዝም ብትል ምን ያህል ልታዘን እንደምትችል፣ ሌሎቹም በእሷ ምን ያህል እንደሚያዝኑ አስቡ። ማለት ሁሉም አያዝኑም በእሷ። በለንሽ ነበርን የሚባል ነገር አለ። እንደገና ደግሞ ይሉንታ የሚባል ነገር አለ። በቃ ምን አይነት ስሜት ነው የሚሰማት? አሁን ግን ያው ስለተፈነከተች ቁስል ስላገኘች በእሷ ምክንያት ሁሉም ሰው ይረዳታል። ስለዛ ጉዳይ ማንም ሰው አያነሳባትም። በቃ ቀጥታ normal ነው የሚወራው። በቃ normal ወሬ፣ እኛም አስመርምረን አግኝተናል፣ ልጅሽ ነች፣ በቃ እንደዚህ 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 አይነት ነገሮች ነው ልናይ የምንችለው እና የሄደበት መንገድ እኔ በጣም ተመችቶኛል። ወደ ዋናው ጉዳይ እንመለስና ሜላት በቀጣይ ክፍል ምን ልትሆን ትችላለች የሚል ጥያቄ መግቢያ ላይ ጠየቂያችኋለሁ። ምን ልትሆን ትችላለች? ትጎዳለች? ትሞታለች? አካል ጉዳተኛ ትሆናለች? ምን ልትሆን ትችላለች? ምን ታስባላችሁ? እኔ ግን እንደ ሀሳብ አንድ ነገር ልንገራችሁ። ላታስታውስ ትችላለች። እስካሁን እየተፈጠረ ያለውን ነገር፣ እስካሁን እየሆነ ያለውን ነገር በቃ የማታስታውስበት ደረጃ ልትደርስ ትችላለች። እንደዛ አይነት ነገር ሊፈጠር ይችላል። ለምን እንደዚህ እንዳልኳችሁ ታውቃላችሁ? ኖላዊ ተከታታይ ድራማ በዚህ በአጭር ጊዜ ውስጥ በቃ ሊጠናቀቅ ነው guys። እንደው ዝም ብላችሁ ስታስቡት የተወሰነ ክፍል የሚቀሩ አይመስላችሁ? እውነቱ ስለወጣ ብቻ የሚያልቅ ይመስላችኋል? ገብቷችኋል ልላችሁ ያለሁት ነገር በዛ በኩል እነ ተምቹ እነ አሴር የተምቹ አጎት ምናምን አልታዩም፣ የሉም። ሁለት ክፍል ሶስት ክፍል ላይ ጠፍተዋል። So በቀጣይ ክፍል የእነሱ ክፍሎች ይኖራሉ። እነሱስ ጉዳዩን ከምን አደረሱ የሚለው ነገር አለ። ከዚህ በፊት ደግሞ እንደነገርኳችሁ የተጨመሩት ልጆች አሉ። ሀናን የሚወዳት አዲሱ ልጅ አለ ባለመሲንቆ። እሱና ሀና ጋር ያለው ነገር ይቀራል። አሴርና ሀና ጋር ያለው ነገር ይቀራል። ስለዚህ ብዙ ነገር አለ። So የተወሰነ ክፍሎች ድረስ ወይዘሮ ሜላት ላታስታውስ ትችላለች። በቃ ሁሉን ነገር ልትረሳ ትችላለች። የተፈጠረውን ነገር ልትረሳ ትችላለች። እንደዛ አይነት ነገር ሊፈጠር ይችላል የሚል ሀሳብ አለኝ። ወይ አካል ጉዳተኛ ምናምን አይነት ነገር ግን most probability ያለው ሀሳብ ሁሉን ነገር አታስታውስም የሚለው ላይ ነው የኔ አቋም ያለው። እናንተ ሀሳባችሁን comment ላይ ጀባ በሉኝ። ከዛ በዘለለ በቀጣይ ክፍል ባዩሽ ምን ልትፈጽም ትችላለች ወይም ደግሞ ምን ልታደርግ ትችላለች? ትተዋት ይሄዳሉ። እርግጥ ነው ትተዋት ይሄዳሉ የሚለው እንስማማለን። ከዛ በኋላ ምን ልትፈጥር ትችላለች? ከዚህ ነገር ለማምለጥ ምን ልታደርግ ትችላለች? እርግብስ ወዴት ልትሰወር ትችላለች? ወዴት ልትሄድ ትችላለች? ይህንን አስባችሁበታል? ምን ሊፈጠር ይችላል guys? ኧረ በስመ አብ ግን ኧረ በስመ አብ ጓደኛ በቃ ከባድ ነው የምር። እንደው የምሬን ነው። ከእንደዚህ አይነት ጓደኛ ፈጣሪ ይጠብቃችሁ። ከምሬን ነው የምላችሁ። ኧረ በስመ አብ እንደዚህ አይነት ጓደኛ ጓደኛ አይደለም። እንደዚህ አይነት ጓደኛ ኧረ ከባድ ነው guys፣ አዛ ነው የምን ከባድ ነው ብቻ። ይሄ ጓደኛ ብቻ እኮ አይደለም። ይሄ ምን ልበላችሁ guys፣ የሆነ ተምች መቀስ በሉት እኮ የሆነ ኧረረረረ በምን ቃል ልግለጻት guys ባዩሽን። ከእንደዚህ አይነት ጓደኛ ይጠብቃችሁ። እንደው ፈጣሪ ንጹሕ ልብ ያለው ጓደኛ ይስጣችሁ። ከእሷ ጋር ቁጭ ብላ እየበላች፣ ከእሷ ጋር ቁጭ ብላ እየኖረች፣ አብራት እየኖረች አብረው ሆነው ከባድ ነው እንደዚህ ማድረግ ከባድ ነው። የምሬን ነው። ስስ ጎኗን ስለምታውቅ በስስ ጎኗ ገብታ ገንዘብ ለማግኘት በጣም ያስጠላል። አግዥኝ ብትላት እኮ ታግዛታለች። የምሬን ነው የምላችሁ። ሜላት ታግዛለች። አታግዛትም ማለት አይደለም። ባዩሽ መታ ሜላትን በስነ ስርዓት በቃ ያለሁበት ኑሮ እንደዚህ እንደዚህ ነው፣ ገንዘብ የለኝም፣ የሆነ ነገር መስራት ፈልጋለሁ፣ እስኪ የሆነ ነገር በይኝና ከዛ በኋላ ሰርቼ ከፍልሻለሁ፣ እንደዚህ አይነት ሀሳብ ብታመጣ ሜላት ወደኋላ አትልም። የምሬን ነው የምላችሁ። ባዩሽ ግን ያደረገችው ምንድን ነው? በቃ በአጭር ሀብታም መሆን የፈለገችውና የመረጠችውና በገዛ ጓደኛዋ ላይ እንደዚህ ድረስ መሄዷ ከሱም አልፎ ደግሞ መፈንከቷ፣ ኧረ መፈንከት አይደለም የመግደሏ በቃ ከባድ ነው። የምሬን ነው። ኧረ በስመ አብ። ብቻ የትላንትናው ክፍል በጣም ደስ የሚልም ነበረ። መጨረሻው ላይ ደግሞ አሳዛኝ ነበረ የነበረው ነገር። በተለይ ሜሉ የሀናን ፎቶ ካየች በኋላ ያለው ነገር በጣም ያሳዝን ነበረ። ከዚህ በፊት ያልኳችሁን ነገር ነው ያየነው። ምን አይነት ስሜት ውስጥ እንደምትገባ አስቡት። ምክንያቱም ሀናን ስትገፋት ነበረ፣ ስትቆጣት ነበረ፣ ስታመናጭቃት ነበረ፣ ሌባ ስትላት ነበረ፣ ብዙ ብዙ ነገር ስታደርጋት ነበረ። ሁለተኛ ደግሞ እናት ነች ብያችኋለሁ። እናት እንዴት ልጇን ላታቅ ትችላለች? ምንም አይነት ስሜት እንዴት አይሰማትም? እና ሜላት ለዚህ ነገር ብትጠነቀቅ እያልኩ ነበር የመጣሁት ከበፊቱ ማለት ነው። እና አሁንም ያየነው ያንን ነገር ነው። ብቻ ያን ያህል አስከፊ ነገር አላጠፋችም ወይዘሮ ሜላት። ሆኖም ግን ያው ጥፋት ጥፋት ነው እና የጥፋቷን ደግሞ አግኝታለች። ጥፋት ማለት በቃ ማለት ምን ብዬ እንደምላችሁ አላውቅም። ግን ያው ይሄ የተፈጠረው ነገር መልካም ነው ብዬ ነው የማስበው። ማለት አሁን ሜላት ይሄ ባይፈጠርባትና ዝም ብላ ሀናን ብታገኛት ምን አይነት ስሜት እንደሚሰማት አስባችኋል guys? ምን ልትሆን እንደምትችል፣ በሀዘን ምክንያት እንዴት እንደምትረበሽ፣ በቃ ልቅሶ በለቅሶ ነበር የሚሆነው። እና ይሄኛው መንገድ እኔ ይሻላል ባይ ነኝ። ደግሞ ድራማውን ወደፊት ለማስኬድ ይሄኛው መንገድ ጥሩ አማራጭ ነው ብዬ ነው የማስበው። ከዚህ በፊት በነበረው review ላይ አንድ ነገር ተናግሬ ያለሁኝ፣ መሲንቆ መጥቷል። መሲንቆና ሀና ደግሞ የሆነ ነገር ሊጀምሩ ይችላሉ ብያቸዋለሁ። ሀና አትጀምርም፣ just እንደ ጓደኛ ገብቷቸዋል። Normal ጓደኛ፣ አሁን አሴር ምናምን እንደምቀርባቸው እንደዚ አይነት ጓደኛም ልሁንሽ ካላት ሊቀራረቡ ይችላሉ። በዚህ መሀል ደግሞ ልጁ የሚፋታ አይነት አይደለም። ባለመሲንቆ ሀና ላይ ጆፌ ጥሏል። አሴር ደግሞ በዚህ በኩል እያሟለጨ ነው። ከሀና ጋር ያለው ነገር እየተራራቀ ነው። ያው የተራራቀው በእሷ ጉዳይ ነው፣ እናውቀዋለን፣ እርግጥ ነው። ስለዚህ የሆነ ግር የሚሰኝ ነገር ሊፈጠር ይችላል ነው እያልኳቸው ያለሁት። ምናልባት ድራማው ወደፊት ከሄደ ነው ይሄ ነገር የሚሆነው guys። Maybe ድራማውን በዚሁ ሊቋጩትም ይችላሉ። ሜላት እንደተፈነከተች ነው አሁን ያቆመው። እዛ ጋር ሁሉም ከች ይሉባት ይሆናል። ወይም ደግሞ እነ አሴር፣ እነ ተምቹ፣ የተምቹ አጎት ምናምን ተሰብስበው ከች ብለው እጅ ከፍንጅ ይዘዋቸው እነሱን ወደ ጣቢያ ወርውረው ሜላት ታክማ ነቅታ ምናምን በቃ ሊያልቅ ይችላል። በአንድ ክፍልም ሊያልቅ ይችላል ድራማው guys። እኔ ግን በአንድ ክፍል ውስጥ ያልቃል የሚል ሀሳብ የለኝም። ያው ወደፊት ይሄዳል የሚል ሀሳብ ነው ያለኝ። ምክንያቱም በጣም ተወዳጅ ድራማ ስለሆነ ዝም ብላችሁ ስታዩት ደግሞ ተጀምሮ ተጀምሮ የቆሙ ነገሮች አሉ። እነሱ ወደፊት ማስኬድ ይቻላል። የሜሉ መመታትም ደግሞ ወደፊት እንዲሄድ ማድረግ ይችላል። እንዳልኳችሁ ካላስታወሰች ምናምን ማለት ነው። ስለዚህ ድራማው ወደፊት የሚሄድበት መንገድ በጣም ብዙ ነው። የሚቋጭበት መንገድ ደግሞ በጣም አንድ ነው። በጣም ቀላል ነው። Simple ነው። በቃ እዚህ ቀጣዩ ክፍል ላይ መዝጋት ይቻላል ድራማውን። ምክንያቱም አሪፍ ቦታ ነው የቆመው። እነ ተምቹ እየተከታተሏቸው ሊሆን ይችላል በሚለው እናስባለን ስለጠፉ። ምክንያቱም ዝም ብሎ መጥፋት መጥፋት ብቻ አይደለም፣ ሰው እየተከታተሉ ስለነበረ መጥተው ሜላትን ወደ ሆስፒታል፣ እነሱን ወደ ሸቤ ምናምን፣ ከዛ ቤተሰቡ ይመጣል፣ ሜላት ጋር ይሰበሰባል፣ ሜላት ትነቃለች። ከዛ አለ አይደለ በቃ celebrate ምናምን አድርገው ድራማው መጨረስ ይችላሉ ቀጣይ ክፍል ላይ እንዳልኳችሁ። አይ ካላችሁ ደግሞ ወደፊት ይሄዳል ማለት ነው። እናንተ ወደፊት የሚሄድ ይመስላችኋል ድራማው ወይስ ደግሞ ቀጣይ ክፍል ላይ የሚያልቅ ይመስላችኋል? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። እጅግ በጣም ነው የምወዳችሁ። ክፉ አይንካችሁ፣ ክፉ ወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። በቀጣዩ ክፍል እንገናኛለን።